አርሰናሎች ኖኒ ማዱዌኬን ከቼልሲ ለማስፈረም ፍላጎት አላቸው ተብሎ ተዘግቧል። ሮድሪጎንም ከሪያል ማድሪድ ለማስፈረም አመቺው ጊዜ አሁን ነው ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ ዘገባዎቻችን እንግዲህ transfer update ኦችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe በማድረግ እንድታበረታቱን፣ ሀሳቦቻችሁን በ comment section ላይ እንድትጽፉልን በትህትና እንጠይቃችኋለን። ወደ ዛሬው ስፖርታዊ መረጃዎቻችን ስናልፍ በመጀመሪያም የአርሰናልን መረጃዎች እናገኛለን። አርሰናሎች እንግዲህ በውስጥ በኩል ከ department ኦቻቸው ጋር ኑኖ ማድዌኬን ማስፈረም ስለሚቻልበት ሁኔታ ተመካክረዋል። ይሄ ዝውውር እንግዲህ ከኤብሪቼ ኢዜ ዝውውር ለየት ተደርጎ የሚታይ ሌላ አማራጭ ዝውውር ነው። እንግዲህ አርሰናል በ squad ውስጥ እንግዲህ በክረምቱ የዝውውር መስኮት ማጠናከር የሚፈልጓቸው ቦታዎች አሉ። Left wing ላይ ማጠናከር ይፈልጋሉ። Right wing ላይ ማጠናከር ይፈልጋሉ። Attacking midfielder ይፈልጋሉ። እንዲሁም ደግሞ proven የሆነ ጨራሽ striker ም ይፈልጋሉ። ስለዚህ በ right wing ላይ ከያዟቸው አማራጮች መካከል አንዱ ኑኖ ማዱዌኬ እንደሆነ ተዘግቧል። እንግዲህ ማዱዌኬ በዚህ ክረምት ቼልሲን እንደሚለቅ ይጠበቃል። ስለዚህ አርሰናሎች እንግዲህ ከ scouting department ኦቻቸው ጋር ኑኖ ማድዌኬን ማስፈረም ስለሚቻሉበት ሁኔታ ውስጥ ለውስጥ discuss እንዳደረጉ መረጃዎች ወጥተዋል። እስካሁን እንግዲህ officially ለቼልሲ ያቀረቡት ምንም አይነት proposal የለም። ነገር ግን አርሰናሎች ሌሎች አማራጮቻቸውንም እየተመለከቱ እንደሆነና ከሚመለከቷቸው አማራጮች መካከል ኑኖ ማዱዌኬ በ right wing ቦታ ላይ አንደኛው አማራጭ እንደሆነ ተዘግቧል ማለት ነው። ሌላው እንግዲህ አርሰናሎች በባለፈው ሳምንት ከኤብሪቼ ኢዜ ተወካዮች ጋር positive የሆኑ talk ኦችን አድርገዋል። እንዲሁም ደግሞ ከውስጥ ካሉ ከ senior recruitment department ኦቻቸው፣ ከ football staff ኦቻቸው ጋር positive የሆኑ talk ኦችን ካደረጉ በኋላ እንግዲህ በክረምቱ የዝውውር መስኮት የትኛው ቦታ ላይ team ኣቸውን ማጠናከር እንዳለባቸው ግልጽ የሆነ እቅድ ይዘዋል። እንግዲህ right wing ላይ ማጠናከር አለብን ብለው እቅድ ይዘዋል። Left wing ን ማጠናከር አለብን ብለው እቅድ ይዘዋል። እንግዲህ እንዲሁም ደግሞ attacking midfielder ላይ አንድ ተጫዋች በማስፈረም ያንን ቦታ ማጠናከር አለብን ብለው አስበዋል። ስለዚህ በአማራጭነት ከያዟቸው ተጫዋቾች መካከል በባለፉት ሳምንት ከአርሰናል ጋር በስፋት ስሙ ሲያያዝ የነበረው ኢብሪቼ ኢዜ ነው። አርሰናል ኢብሪቼ ኢዜ ላይ እንግዲህ real የሆነ ፍላጎት አለው። የመጀመሪያ ደረጃ ንግግሮች ከክሪስታል ፓላስ ጋር ተደርገዋል። እስካሁን ግን ምንም አይነት agreement አልተፈጸመም። እንዲሁም ደግሞ ከተጫዋቹ ካምፕ ጋር ግልጽ የሆኑ ውይይቶችን አድርገዋል። ተጫዋቹም እንግዲህ ወደ አርሰናል ለመሄድ ፈቃዱን ሰጥቷል። አርሰናሎች እንግዲህ በሚቀጥሉት ጊዜያት ላይ አሁን የያዙትን የ center back አማራጮቻቸውን ወይም ደግሞ የመሀል ተከላካይ ለማስፈረም ከቫሌንሲያ ጋር ንግግር ላይ ነው ያሉት። ሁለት ጊዜ proposal ልከዋል። መጀመሪያ 14 ሚሊዮን ዩሮ አቅርበው reject ተደርጎባቸዋል። ሁለተኛ ላይ ደግሞ 20 ሚሊዮን ዩሮ አቅርበው እንግዲህ የቫሌንሲያን ምላሽ እየጠበቁ ይገኛሉ። ስለዚህ የእሱን ጉዳይ ከጨረሱ በኋላ፣ የ center back ኡን ጉዳይ ከጨረሱ በኋላ በቀጥታ ወደ ኢብሪቼ ኢዜ ዝውውር ላይ focus አድርገው እንደሚሰሩና ነገሮችን accelerate እንደሚያደርጓቸው ይጠበቃል። እንግዲህ የኑኖ ማድዌኬም ጉዳይ ከኤብሪቼ ኢዜ ዝውውር ጋር በተያያዘ parallel የሚያስኬዱት ወይም በትይዩ መልክ የሚያስኬዱት ነው። ስለዚህ በሚቀጥሉት ቀናት ላይ ተጨማሪ መረጃዎችን ልንሰማ የምንችልበት ሰፊ እድል አለ። ሌላው ከአርሰናል ጋር ተያይዞ የወጣው መረጃ ጋብርኤል ማርቲኔሊ፣ እንግዲህ አልናስሮች የጋብርኤል ማርቲኔሊ ፈላጊ ሆነው ብቅ ብለዋል። እንግዲህ አልናስሮች በዋነኛነት የሊቨርፑሉን ሉዊስ ዲያዝን ለማስፈረም ነው የሚፈልጉት። ራሳቸውን እንግዲህ በጣም ማጠናከር ይፈልጋሉ። በዚህ ዝውውር መስኮት አዲስ አሰልጣኝ ቀጥረዋል። እንግዲህ ስለዚህ አልናስሮች አሁን የሊቨርፑሉን ሉዊስ ዲያዝ ማስፈረም የማይችሉ ከሆነ በሁለተኛ ደረጃ እንደ አማራጭ የያዙት ጋብርኤል ማርቲኔሊ ነው። አርሰናሎች ማርቲኔሊን ለመሸጥ ምንም አይነት ፍላጎት የላቸውም። እንደውም ተጨማሪ ኮንትራትን ለማራዘም፣ የማርቲኔሊን ኮንትራት ለማራዘም ተጨማሪ ንግግሮችን በማድረግ ላይ ይገኛሉ ከተጫዋቹ ተወካይ ጋር፣ እንዲሁም ከተጫዋቹም ጋር ንግግሮችን እያደረጉ ይገኛሉ። ነገር ግን አልናስሮች ትልቅ offer ይዘን ብንመጣ አርሰናሎች ሀሳባቸውን ሊቀይሩ ይችላሉ የሚል እምነት አላቸው ማለት ነው። ስለዚህ የሉዊስ ዲያዝ ዝውውር ሙከራቸው የማይሳካላቸው ከሆነ በቀጥታ ወደ ጋብርኤል ማርቲኔሊ ዝውውር እንደሚገቡ ተዘግቧል ማለት ነው። ሌላኛው እንግዲህ ቤን ጃኮብስ ዛሬ ይዞት በወጣው መረጃ መሰረት አርሰናሎች ሮድሪጎ ጎይስን እንግዲህ ለማስፈረም ትክክለኛውና አመቺው ጊዜ አሁን ነው ሲል ዘግቦታል። ትናንትና እንግዲህ ሪያል ማድሪድ ከዩቬንቱስ ጋር በነበረው የ Club World Cup የ knockout 16 ጨዋታ ሮድሪጎ ጎይስ ለተከታታይ ሶስተኛ ጊዜ በ bench ላይ ተቀምጧል። ትናንትናም በተደረገው ጨዋታ አንድም ደቂቃ አልተጫወተም። Bench ላይ ነው ተቀምጦ ጨዋታውን የጨረሰው። በዚህም ምክንያት ልጁ በሪያል ማድሪድ እንግዲህ ለመቆየት ያለው ተስፋ እየተሟጠጠ ይገኛል። ስለዚህ ከትናንትናው የሪያል ማድሪድና የዩቬንቱስ ጨዋታ በኋላ ሮድሪጎ ጎይስ እንግዲህ ከዣቪ አሎንሶ ጋር ግልጽ የሆኑ ውይይቶችን እንደሚያደርግ ይጠበቃል። ስለዚህ በሚቀጥለው ዓመት በቡድን ውስጥ የሚኖረውን የጨዋታ ጊዜ፣ በጨዋታ ላይ የሚሰጠውን ደቂቃና በቡድን ውስጥ ያለውን አጠቃላይ የእሱን ድርሻ መረዳት ይፈልጋል። ይሄንን እንግዲህ discuss ካረገ በኋላ ሮድሪጎ ጎይስ እንግዲህ ተጨማሪ ብዙ ደቂቃዎችን ሊያገኝበት ወደሚችልበት ክለብ ወይም ደግሞ ሰፊ የጨዋታ እድል ሊያገኝበት ወደሚችልበት ክለብ እንግዲህ መዘዋወር ሊፈልግ ይችላል። ሀሳቡን ሊቀይር ይችላል። ስለዚህ ከሪያል ማድሪድ የመውጣት ሀሳብ ሊኖረው ይችላል። ነገር ግን መጀመሪያ ከሪያል ማድሪድ ኃላፊዎች ጋር መወያየትን ይፈልጋል። አሁን ላይ ባለው ሁኔታ ሮድሪጎ ጎይስ በሪያል ማድሪድ treat እየተደረገበት ያለበትን መንገድ አልወደደውም። እንግዲህ በቅርቡ አሰልጣኝ ዣቪ አሎንሶ እና እንግዲህ የሪያል ማድሪዱ ፕሬዝዳንት ፍሎረንቲኖ ፔሬዝ አንድ መረጃ እንግዲህ አውጥተዋል ተብሎ ማርካ የተባለው የስፔኑ ተነባቢ ጋዜጣ ዘግቦት ነበር። ሪያል ማድሪድን መልቀቅ የሚፈልግ ማንኛውም ተጫዋች ካለ ያ ተጫዋች የማድሪድን እንዲለቅ እንግዲህ በሩ ክፍት ይደረግለታል፣ ማንንም ተጫዋች አንለማመጥም ብለዋል ሲል ማርካ ዘግቦት ነበር። እንግዲህ ይሄ መልእክት በቀጥታ ከሮድሪጎ ጋር የተያያዘ ነው። ስለዚህ ሮድሪጎ በሪያል ማድሪድ ቤት እንግዲህ ተጨማሪ ጨዋታዎችን የማይጫወት ከሆነ እንዲሁም ደግሞ በየጨዋታው ላይ የሆኑ የሆኑ ደቂቃዎችን ተጫውቶ እንግዲህ participate ማድረግ የማይፈልግ ከሆነ bench ሆኖ መቀመጥ አይፈልግም። ስለዚህ more የጨዋታ ጊዜ ወደሚያገኝበት ክለብ መሄድ ይፈልጋል። ይሄ ደግሞ ለአርሰናል ጥሩ አጋጣሚ ነው። ስለዚህ አርሰናሎች የሮድሪጎ ጎይስን ዝውውር ገፍተውበት ከሄዱ ልጁንም በማሳመን እንግዲህ ፕሮጀክታቸውንም በማሳየት ለማስፈረም የሚችሉበት ሰፊ እድል አለ። Already ለክለቡ ለተጫዋቹ ተወካዮች እንግዲህ ሮድሪጎ ጎይስን በየትኛው ቦታ ላይ እንደሚያጫውቱት፣ ለሱ ያላቸው እቅድ ምን እንደሆነ፣ በፕሮጀክታቸው ውስጥ ምን አይነት ሚና ሊጫወት እንደሚችል አርሰናሎች ለተጫዋቹ ተወካዮች እንግዲህ ግልጽ የሆነ proposal ልከውላቸዋል። ስለዚህ ተጫዋቹን ለማሳመን ጥረት እያደረጉ ነው። ቀጣዩ ንግግር እንግዲህ club to club negotiation ነው። ስለዚህ አርሰናል ከሪያል ማድሪድ ጋር ቁጭ ብሎ ልጁን ማዘዋወር በሚችልበት የዝውውር ሂሳብ ዙሪያ ግልጽ የሆኑ discussion ኦችን ያደርጋል ተብሎ ይጠበቃል። ስለዚህ ሪያል ማድሪድ እንግዲህ ከዚህ ተጫዋች ዝውውር እስከ 90 ሚሊዮን ዩሮ ይፈልጋል ተብሎ ተዘግቧል። So አርሰናሎች ይሄንን ተጫዋች እንግዲህ ከ80 እስከ 90 ሚሊዮን ዩሮ ባለው የዝውውር ሂሳብ ማስፈረም ከቻሉ ለአርሰናል ትልቅ ፊርማ ነው። ሮድሪጎ ጎይስ እንግዲህ በ left wing ላይም በ right wing ላይ መጫወት የሚችል ሁነኛ የሆነ የክንፍ አጥቂ ነው። ስለዚህ አርሰናሎች ቢያስፈርሙት እንግዲህ ቡካዮ ሳካንና ሮድሪጎ ጎይስን በቀኝና በግራ እያፈራረቁ dynamic የሆነ የክንፍ ማጥቃት ኃይል ይኖራቸዋል ማለት ነው። ስለዚህ ሮድሪጎ ጎይስ አርሰናልን ቢቀላቀል ለአርሰናል እጅግ በጣም ጥሩ ፊርማ ነው ተብሎ ተዘግቧል። መረጃውን እንግዲህ ያወጣው ቤን ጃኮብስ ነው። ወደ ሌላኛው የአርሰናል መረጃችን ስናልፍ እንግዲህ ኬፓ አሪዛባላጋ አርሰናልን መቀላቀሉ ትናንትና ክለቡ ይፋ አድርጎታል። ለቼልሲ 5 ሚሊዮን ፓውንድ ከፍለዋል። እንግዲህ 13 ቁጥርን መለያ እንደሚለብስ ታውቋል። ኬፓ ከፊርማው በኋላ እንዲህ ሲል አስተያየቱን ሰጥቷል። አርሰናል ማለት ዋንጫዎችን ለማሸነፍ እጅግ በጣም የተቃረበ ቡድን ነው። ስለዚህ አርሰናል ለመቀላቀል የወሰንኩት እንግዲህ ይሄ ዋንጫዎችን ለማሸነፍ እጅግ የተቃረበውን ቡድን ለማገዝና ለመርዳት እንዲሁም ደግሞ ዋንጫዎችን እንዲያሳካ የበኩሌን አስተዋጽኦ ለማድረግ ነው ሲል ኬፓ አስተያየቱን ሰጥቷል። እንግዲህ ሚኬል አርቴታ ከፊርማው በኋላ ኬፓ አሪዛባላጋ በጣም ብዙ experience ያለው ተጫዋች ነው። ስለዚህ ለቡድናችን አሪፍ የሆነ ጠቃሚ የሆነ experience ን ይዞ ይመጣል። እንዲሁም ደግሞ real የሆነ hunger አለው፣ የማሸነፍ ረሃብ ያለው ተጫዋች ነው ሲል አስተያየቱን ሰጥቷል ማለት ነው። ወደ ሌሎች መረጃዎቻችን ስናልፍ እንግዲህ ትናንትና በተደረጉ የ Club World Cup ጨዋታዎች ሩብ ፍጻሜን የተቀላቀሉ ቡድኖች በግልጽ ተለይተው ታውቀዋል። እንግዲህ ስምንት ቡድኖች ሩብ ፍጻሜን ተቀላቅለዋል። እንግዲህ ፓልሜራስ በሩብ ፍጻሜ ከቼልሲ ጋር የሚገናኝ ይሆናል። የብራዚሉ ክለብ ፓልሜራስ የእንግሊዙን ክለብ ቼልሲን በሩብ ፍጻሜ ያገኛል። እንዲሁም ፍሉሚኔንሴ ከሳውዲው ክለብ አልሂላል ጋር በሩብ ፍጻሜ የሚገናኝ ይሆናል። ሌላኛው ደግሞ እንግዲህ ፓሪስ ሰንት ጀርመን ወይም ፒኤስጂዎች እንግዲህ ከባየር ሙኒክ ጋር በሩብ ፍጻሜ የሚገናኙ ይሆናል። ሌላኛው ደግሞ እንግዲህ ቦሩሲያ ዶርትመንድ ከሪያል ማድሪድ ጋር በሩብ ፍጻሜ የሚገናኙ ይሆናል ማለት ነው። ትናንት በተደረጉ የሩብ ፍጻሜ ጨዋታዎች እንግዲህ ሪያል ማድሪዶች ዩቬንቱስን 1-0 በማሸነፍ ሩብ ፍጻሜውን መቀላቀላቸው ይታወሳል። ቦሩሲያ ዶርትመንዶች ደግሞ 2-1 እንግዲህ አሸንፈው ሩብ ፍጻሜውን ተቀላቅለዋል ማለት ነው። ስለዚህ በሩብ ፍጻሜ እነዚህ ስምንት ቡድኖች ይገናኛሉ ማለት ነው። እንግዲህ ትናንት በተደረጉ የክለብ World Cup ጨዋታዎች እንግዲህ ቦሩሲያ ዶርትሞንዶች ሞንቴሪን በማሸነፍ ነው ሩብ ፍጻሜውን የተቀላቀሉት። ለቦሩሲያ ዶርትሞንድ እንግዲህ ጉርሳይ ሁለት ጎሎችን በማስቆጠር እንግዲህ አሸናፊ አድርጓቸዋል። ትናንትና በተደረገው እንግዲህ የሪያል ማድሪድ እና የዩቬንቱስ ጨዋታ እንግዲህ ቱርካዊው international አርዳ ጉለር በጣም አስደናቂ አቋም አሳይቷል። Most completed touch ኦችን አስመዝግቧል። Most pass ኦችን አድርጓል። እንዲሁም ደግሞ most long ball ኦችን አድርጓል ማለት ነው። በጨዋታው ላይ አስደናቂ አቋም እያሳየ ይገኛል። ውድ አድማጮቻችን፣ ባለፈውም እንደነገርኳችሁ የዣቪ አሎንሶ መምጣት በሪያል ማድሪድ ቤት ውስጥ እጅግ በጣም ከሚጠቅማቸው ተጫዋቾች መካከል አንደኛው አርዳ ጉለር ነው ብያችኋለሁ። አርዳ ጉለር እንግዲህ ራሱ ዣቪ አሎንሶ እጅግ በጣም rate የሚያደርገው ተጫዋች ነው። በባየር ሊቨርኩሰንም ቤት በነበረ ጊዜ ይህንን ተጫዋች ለማስፈረም እንግዲህ ከፍተኛ እንቅስቃሴዎችን ያደርግ ነበር። አሁን ግን እንደ መታደል ሆኖ ራሱ ዣቪ አሎንሶ ሪያል ማድሪድን ተረክቦ እያሰለጠነ ያለበት ጊዜ በመሆኑ አርዳ ጉለር በጣም አሪፍ የሆነ አማራጭ ሆኖለታል ማለት ነው። አርዳ ጉለርም ራሱን ለማሳየት አሁን ትክክለኛው ጊዜ ነው። በሪያል ማድሪድ ቤት እንግዲህ ከጨዋታ ጨዋታ በቋሚነት ለመሰለፍ የሚያስችለውን እንግዲህ የሚወደውንና እጅግ በጣም respect የሚያደርገውን አሰልጣኝ አግኝቷል። ስለዚህ አርዳ ጉለር የተሰጠውን እድል እየተጠቀመ እንግዲህ ራሱን በደንብ እያሳየ ይገኛል። ከዚሁ ጋር በተያያዘ እንግዲህ የላሊጋው ፕሬዝዳንት ዣቬር ቴባስ አንድ አስተያየት ሰጥተዋል። እንግዲህ በሚቀጥለው አመት የተቻለኝን ሁሉ አደርጋለሁ፣ Club World Cup ከዚህ በኋላ ድጋሚ እንዳይካሄድ እንግዲህ በአቅሜ በ power ኤ ማድረግ የሚጠበቅብኝን ሁሉ አደርጋለሁ ሲሉ አስተያየታቸውን ሰጥተዋል። እንግዲህ ይሄ Club World Cup የሚባለው ፊፋ እንደ አዲስ ያወጣው የውድድር መርሃ ግብር ከነ ብዙ ውዝግቦቹ እየቀጠለ ይገኛል። ከዚሁ ጋር በተያያዘ እንግዲህ ትናንትና ቦሩሲያ ዶርትመንድ ሞንቴሪን ባሸነፈበት ጨዋታ የጁድ ቤሊንጋም ወንድም ጆብ ቤሊንጋም ቢጫ ካርድ በማየቱ ምክንያት በሩብ ፍጻሜ እንግዲህ ወንድማማቾች አንድ ላይ አይጫወቱም ተብሎ ተዘግቧል። እንግዲህ በሩብ ፍጻሜ ላይ ቦሩሲያ ዶርትመንድ ከሪያል ማድሪድ ጋር እንደሚጫወቱ ታውቋል። ከዚሁ ጋር በተያያዘ እንግዲህ ትናንትና ለሪያል ማድሪድ ጎሉን ያስቆጠረው የካስቲያ አካዳሚው product የሆነው ጎንዛሎ ጋርሲያ እንግዲህ ትናንትና ጎሉን ካስቆጠረ በኋላ ከጋዜጠኞች ለቀረበለት ጥያቄ ከራውል ጎንዛሌዝ ጋር እንግዲህ compare እያደረጉት እንደሆነ ይህንን ጥያቄ ጠይቀውለታል። ስለዚህ ራሱ ጎንዛሎ ጋርሲያ ሲናገር ከራውል ጋር መነጻጸር ለእኔ እጅግ በጣም ትልቅ ነው። እኔ አሁን እሱ የደረሰበት ደረጃ ላይ አይደለሁም፣ ነገር ግን ለእኔ ትልቅ ክብር ነው ሲል አስተያየቱን ሰጥቷል። ልጁ አጨዋወቱ እና ያለው ባህሪ ጠቅላላ ከቀድሞ ከሪያል ማድሪድ legend ከራውል ጎንዛሌዝ ብላንኮ ጋር እጅግ የሚያመሳስለውን performance እያሳየ ነው። አሰልጣኝ ዣቪ አሎንሶ እንግዲህ ትናንትና ከጨዋታው በኋላ በሰጠው አስተያየት ትሬንት አሌክዛንደር አርኖልድ ለጎንዛሎ ጋርሲያ ባሻማት cross ላይ አስተያየቱን ሰጥቷል። ይሄ እንግዲህ የትሬንት trademark ነው ሲል አስተያየቱን ሰጥቷል። ትሬንት የታወቀበት ነው። እንዲህ አይነት cross ኦችን ከ500 በላይ የሆኑ cross ኦችን በእግር ኳስ career ኡ ዘመን ብዙ cross ኦች እንዲህ አይነት cross ኦችን አድርጎ ያውቃል። ስለዚህ በጣም በትክክለኛው ጊዜ በትክክለኛው ሰዓት ነው cross ኡን ያሻማለት። ስለዚህ ጎንዛሎ ጋርሲያን በአስደናቂ ሁኔታ ጎሏን በጭንቅላቱ አስቆጥሯል ሲል ዣቪ አሎንሶ ለትሬንት አሌክዛንደር አርኖልድ እንግዲህ ላደረገው cross እጅግ በጣም ትልቅ የሆነ praise አድርጎለታል ማለት ነው። ወደ ሌላኛው መረጃችን እንግዲህ ስናልፍ አጫጭር የሆኑ ስፖርታዊ መረጃዎች እናገኛለን። ሊቨርፑሎች እንግዲህ ዳርዊን ኑኔዝን ለመሸጥ 70 ሚሊዮን ፓውንድ የዝውውር ሂሳብ ለጥፈውበታል።
እንግዲህ ናፖሊዎች ይህንን ልጅ ለማስፈረም ከፍተኛ ፍላጎት አላቸው። እንግዲህ ከተጫዋቹም ተወካዮች ጋር እንዲሁም ከሊቨርፑል ጋርም ንግግር ማድረግ ከጀመሩ ቆይተዋል። ሊቨርፑሎች ከዳርዊን ኑኔዝ ዝውውር 70 ሚሊዮን ዩሮ ይፈልጋሉ። እስካሁን እንግዲህ club to club agreement ምንም የተደረገ ስምምነት የለም። ሊቨርፑል እና ናፖሊ ምንም የፈጠሩት agreement የለም። ነገር ግን ናፖሊዎች real የሆነ ፍላጎት አላቸው። ዳርዊን ኑኔዝን እንደ top striker target ነው የሚቆጥሩት ተብሎ ተዘግቧል። መረጃውን እንግዲህ ቤን ጃኮብስ አጋርቶናል። ሌላው እንግዲህ አንቶኒዮ ሴሜኒዮ እንግዲህ በቦርንማውዝ አዲስ ኮንትራት ፈርሟል። እስከ 2030 የሚያቆየውን ኮንትራት ፈርሟል። ሴሜኒዮ እንግዲህ በስፐርስ እና በማንቸስተር ዩናይትድ approach ተደርጎ ነበረ፣ ጥያቄም ተቀርቦለት ነበር። ነገር ግን አሁን በቦርንማውዝ ለመፈረም ተስማምቷል። እንግዲህ ቦርንማውዞች የስፐርሶችን እና የማንቸስተር ዩናይትዶችን ፍላጎት አይተው ልጁ ላይ 65 ሚሊዮን ፓውንድ asking price ለጥፈውበት ነበር። ነገር ግን ዋጋው በጣም ተወዷል በማለት ማንቸስተር ዩናይትዶች እና ስፐርሶች እንግዲህ ከዝውውሩ ራሳቸውን አግለዋል። በመጨረሻም እንግዲህ አንቶኒ ሴሜኒዮ በቦርንማውዝ የሚያቆየውን ኮንትራት፣ እስከ 2030 የሚያቆየውን ኮንትራት ፈርሟል። ወደ ሌላኛው ዘገባችን ስናልፍ እንግዲህ ስፐርስን የተመለከቱ መረጃዎች እናገኛለን። ቶተንሃም ሆትስፐርሶች እንግዲህ በአጥቂ ክፍላቸው ላይ ተጨማሪ accelerate የሚያደርግ የአጥቂ አማራጭ ለመጨመር መሐመድ ኩዱስን ከዌስትሃም ለማስፈረም እንግዲህ ቅድሚያ ሰጥተውት እየተንቀሳቀሱ ይገኛሉ። ዌስትሃም ዩናይትዶች ተጫዋቹ ላይ 85 ሚሊዮን ፓውንድ specific የሆነ clause አስቀምጠውበታል። ነገር ግን ስፐርሶች ዌስትሃሞች ይሄንን ልጅ እስከ 60 ሚሊዮን ፓውንድ በሚደርስ ሂሳብ ይሸጡልናል ብለው ያምናሉ። እስካሁን በሁለቱ ክለብ መካከል የተፈጠረ ምንም አይነት agreement የለም። ነገር ግን መሐመድ ኩዱስ የቶተንሃም ሆትስፐርሶች ተቀዳሚ አላማና ተቀዳሚ target ሆኖ እስካሁን እየተንቀሳቀሱበት ይገኛሉ። ስፐርሶች እንግዲህ የኤብሪቼ ኢዜም አድናቂ ናቸው ተብሎ ተዘግቧል። ነገር ግን በአርሰናል ደረጃ እንዲገፍተው priority ሰጥተው እየገፉበት ያለ ዝውውር አይደለም። አሁን የስፐርሶች ትኩረት መሐመድ ኩዱስን እንደ top target ይዞ እንግዲህ ከዌስትሃም እስከ 60 ሚሊዮን ፓውንድ በሚደርስ ሂሳብ ማስፈረም ነው ተብሎ ተዘግቧል። መረጃውን ቤን ጃኮብስ አጋርቶናል። ወደ ሌላኛው መረጃችን ስናልፍ እንግዲህ ዛሬ ዴቪድ ኦርንስቴን እንደዘገበው ከሆነ ሊቨርፑሎች እንግዲህ ሃርቪ ኢሊየት ላይ እንግዲህ asking price ለጥፈውበታል። ተጫዋቹን እንግዲህ ሊቨርፑል የትኛውም ክለብ ተጫዋቹን ለማስፈረም ከመጣ 40 ሚሊዮን ፓውንድ with buyback clause እንዲሁም ደግሞ 50 ሚሊዮን ፓውንድ ደግሞ without buyback clause asking price ለጥፈውበታል። ስለዚህ ሊቨርፑሎች እንግዲህ የትኛውም ክለብ ኢሊየትን ማስፈረም የሚመጣ ከሆነ 40 ሚሊዮን ፓውንድ መልሶ የመግዛት አማራጭ ያለው 40 ሚሊዮን ፓውንድ ሂሳብ መክፈል ይችላል። ካልሆነ ደግሞ 50 ሚሊዮን ፓውንድ ከፍሎ ሊቨርፑል ደግሞ ተጫዋቹ መልሶ የመግዛት አማራጭ የለኝም ብሎ አንቀጹ ላይ እንግዲህ ይፈርማል ማለት ነው። ይህንን ዋጋ ለጥፈውበታል። ኒውካስትሎች እንግዲህ ሃርቪ ኢሊየት ላይ ትክክለኛና real የሆነ ፍላጎት እንዳላቸው ይታወቃል። ስለዚህ በሚቀጥሉት ጊዜያት እንግዲህ ጠንከር ያሉ ፍላጎቶች በዚህ ተጫዋች ዝውውር ላይ ሊመጡ ይችላሉ ተብሎ ይጠበቃል። ወደ ሌላኛው መረጃችን ስናልፍ እንግዲህ ዴቪድ ኦርንስቴይን ማርከስ ራሽፎርድን የተመለከተ አንድ አዲስ መረጃ አጋርቷል። እንግዲህ ማንቸስተር ዩናይትዶች በመጀመሪያ ደረጃ ማርከስ ራሽፎርድ ክለባቸውን ለቆ እንዲሄድ፣ በቋሚ ዝውውር ለቆ እንዲሄድ ነው prioritize የሚያደርጉት፣ ይህን ነው መጀመሪያ። ስለዚህ በዚህ ጉዳይ ላይ ልጁን የሚገዛ ክለብ እየፈለጉ ይገኛሉ ሲል ዘግቧል። ነገር ግን ይሄ የማይሳካላቸው ከሆነ በውሰትም ለመስጠት ክፍት ናቸው፣ ወይም ደግሞ swap deal ኦችን፣ የልውውጥ deal ኦችንም ለማድረግ ማንቸስተር ዩናይትዶች ክፍት ናቸው ሲል ዘግቧል። እንግዲህ ሰሞኑን አንዳንድ መረጃዎች ሲወጡ ነበር። እንግዲህ ጄደን ሳንቾን ለማስፈረም ዩቬንቱሶች real የሆነ ፍላጎት ይዘው ማንቸስተር ዩናይትዶች እንዳናገሯቸው እና እንግዲህ ልጁንም ለማስፈረም swap የሆኑ deal ኦችንም እንዳቀረቡላቸው ተዘግቧል። ዩቬንቱሶች እንግዲህ ዱሳን ቭላሆቪችን መልቀቅ ይፈልጋሉ። ስለዚህ ጄዳን ሳንቾን በዱሳን ቭላሆቪች ለመቀየር ለማንቸስተር ዩናይትዶች swap deal አማራጭ አቅርበውላቸዋል ተብሎ ተዘግቧል። እንግዲህ በሚቀጥሉት ጊዜያት ላይ በጄደን ሳንቾ ዝውውር ላይ የተሻሻሉ ነገሮችን ልንሰማ እንችላለን። ማንቸስተር ዩናይትዶች at the same time ደግሞ በማርከስ ራሽፎርድ ላይ ተጫዋቹን በቋሚ ዝውውር መሸጥ የሚከብዳቸው ከሆነ፣ ገዢ የሚያጡ ከሆነ የውሰት ውሎችንና የ swap deal ኦችንም ሊመለከቱ የሚችሉበት አማራጭ እንዳለ እንግዲህ ዴቪድ ኦርንስቴን መረጃውን ዘግቦታል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ የሳውዲው ፕሮ ሊግ እንግዲህ ኒዮም ኤፍሲ አሌክዛንደር ላካዜቴን እንግዲህ ማስፈረሙን አረጋግጧል። የወረቀት ስራዎች ሁሉ፣ paper work ኦች ሁሉ ተጠናቋል። እንግዲህ አሌክዛንደር ላካዜቴም በሚቀጥለው ዓመት በሳውዲ ፕሮ ሊግ የምንመለከተው ይሆናል ማለት ነው። እንግዲህ ወደ ሌላኛው መረጃችን ስናልፍ እንግዲህ የፍላሚንጎ ተጫዋች ጊርሰን ዜኒት ሴንት ፒተርስበርግን ተቀላቅሏል። እንግዲህ ለዝውውሩም 25 ሚሊዮን ዩሮ release clause ኡን ከፍለዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኖቲንግሃም ፎረስቶች የኦሎምፒክ ሊዮኑን ማሊክ ፎፋናን ለማስፈረም እንግዲህ ከክለቡ ጋር ስምምነት ፈጥረዋል። እንግዲህ ኦሎምፒክ ሊዮኖች እና ኖቲንግሃም ፎረስቶች በተጫዋቹ የዝውውር ሂሳብ ጉዳይ ተስማምተዋል። ነገር ግን ኖቲንግሃም ፎረስቶች አሁን ተጫዋቹን ማሳመን ነው የሚጠበቅባቸው። እንደተዘገበው ከሆነ ፎፋና በዋነኛነት ቻምፒዮንስ ሊግ ለሚጫወት ክለብ ቅድሚያ ይሰጣል። ቼልሲዎች እዚህ ተጫዋች ላይ ከፍተኛ ፍላጎት አላቸው። ባየር ሙኒኮች እና ናፖሊዎችም እንግዲህ initial approach አድርገዋል ተጫዋቹን። ስለዚህ ከልጁ ጋር ምንም የፈጠሩት agreement የለም ኖቲንግሃም ፎረስቶች። ነገር ግን ከኦሎምፒክ ሊዮን ጋር ግን በተጫዋቹ ዝውውር ሂሳብ ጉዳይ ላይ ተስማምተዋል። ስለዚህ ማሊክ ፎፋና በሚቀጥሉት የዝውውር ቀናቶች ላይ ወደ የትኛው ክለብ ያመራል የሚለውን መረጃ እየተከታተልን ወደ እናንተ እናደርሳችኋለን። ሌላኛው እንግዲህ ትናንት የወጣው መረጃ ኔኮ ዊሊያምስ እንግዲህ በኖቲንግሃም ፎረስት የሚያቆየውን እስከ 2029 የሚያቆየውን ኮንትራት ፈርሟል ሲል ፋብሪዚዮ ሮማኖ መረጃውን ዘግቦታል። ሌላው ወደ ኤቨርተን መረጃችን ስናልፍ እንግዲህ ኤቨርተኖች እንግዲህ ቴርኖ ባሪ የተባለ striker ከቪያሪያል ለማስፈረም ተቃርበዋል ሲል ፋብሪዚዮ ሮማኖ መረጃውን ይዞት ወጥቷል። ከተጫዋቹ ጋር እንግዲህ በደሞዝና በጥቅማ ጥቅም በኮንትራት ጉዳይ ተስማምተዋል። እንዲሁም ደግሞ ዝውውሩ final stage ላይ ይገኛል ሲል ፋብሪዚዮ ሮማኖ መረጃውን ይዞት ወጥቷል። ሌላው ወደ ፉልሃም መረጃችን ስናልፍ ኬኒ ቴት እንግዲህ በፉልሃም የሚያቆየውን ኮንትራት ፈርሟል። እንግዲህ ኤቨርተኖች ይህንን ተጫዋች ለማስፈረም ንግግር እያደረጉ እንደነበርና verbal agreement ኦችንም እንደፈጠሩ ታውቋል። ነገር ግን በመጨረሻም በፉልሃም የሚያቆየውን ኮንትራት ፈርሟል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኤሲ ሚላን እናገኛለን። እንግዲህ ኤሲ ሚላኖች አርደን ጃሽሪ የተባለ ተጫዋች በ32.5 ሚሊዮን ፓውንድ እንዲሁም ደግሞ add-ons ኡ እስከ 38 ሚሊዮን ዩሮ በሚደርስ potential package እንግዲህ አዲስ ተጫዋች አስፈርም። ኤሲ ሚላኖች እንግዲህ የክለብ ብረዡን ተጫዋች አርዳን ጃሽሪን ለማስፈረም 32.5 plus add-ons ሂሳቦችን እንግዲህ አቅርበዋል። እንግዲህ እስከነ add-ons ኡ 38 ሚሊዮን ዩሮ የሚደርስ potential package ነው ያቀረቡላቸው። እንግዲህ ተጫዋቹ በቦሩሲያ ዶርትሙንድም ይፈለጋል። ነገር ግን አርዶን ጃሽሪ መጀመሪያ ቅድሚያ የሚሰጠው ወደ ኤሲ ሚላን መዘዋወርን ነው ሲል ፋብሪዚዮ ሮማኖ መረጃውን ይዞት ወጥቷል። ወደ ሌላኛው መረጃችን ስናልፍ እንግዲህ ናፖሊዎች እንግዲህ ሳም ቤኩማን ለማስፈረም confidence ተሰምቷቸዋል ሲል ተዘግቧል። እንግዲህ መረጃውን ያወጣው ፋብሪዚዮ ሮማኖ ነው። ስለዚህ ከቦሎኛ ጋር የሚደረጉ ንግግሮች ቀጥለዋል። ከተጫዋቹ ጋር እንግዲህ ከተወሰኑ ሳምንታት በፊት በደሞዝ፣ በጥቅማ ጥቅምና በኮንትራት ጉዳይ ላይ ስምምነት እንደፈጠሩ ተዘግቧል። አሁን የሚቀረው ቦሎኛና ናፖሊ በዚህ ተጫዋች ዝውውር ላይ በዝውውሩ ሂሳብ ላይ መስማማት ብቻ ነው የሚቀራቸው ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ማንቸስተር ሲቲን የተመለከተ መረጃ እናገኛለን። ማንቸስተር ሲቲዎች የሪኮ ሊዊስን ኮንትራት ለማራዘም እንግዲህ ፍላጎት አሳይተዋል። ስለዚህ ሪኮ ሊዊስ በቼልሲ በማንቸስተር ሲቲ ቤት እንዲቆይ፣ ተጨማሪ ጊዜያትን በሲቲ ቤት እንዲቆይና በሲቲ ቤት እንግዲህ አመርቂ የሚባል እንቅስቃሴ እንዲያሳይ እንግዲህ ሲቲዎች ፍላጎት አላቸው። ስለዚህ ከተጫዋቹ ተወካዮች ጋር እንዲሁም ከሪኮ ሊዊስ ጋርም ተጨማሪ ንግግሮች እየተደረጉ ይገኛሉ። ፔፕ ጋርዲዮላ እና እንግዲህ ሁጎ ቬና ይህንን ተጫዋች እንደ key part of project ነው የሚመለከቱት፣ እንደ ፕሮጀክታቸው key part ነው የሚመለከቱት። ስለዚህ በሚቀጥሉት ጊዜያት ላይ እንግዲህ አብረቅራቂ ኮከብ ሊሆን ይችላል ተብሎ የሚጠበቅ ተጫዋች ነው። ስለዚህ ሪኮ ሊዊስ በማንቸስተር ሲቲ የሚያቆየውን ተጨማሪ ኮንትራት ሊፈርም የሚችልበት ሰፊ እድል አለ ማለት ነው። እንግዲህ ወደ ሌላኛው መረጃችን ስናልፍ ዩቬንቱስን የተመለከተ መረጃ እናገኛለን። ዩቬንቱሶች እንግዲህ ጆናታን ዴቪድን ለማስፈረም ተስማምተዋል። እንግዲህ ከተጫዋቹ ጋር በደሞዝ፣ በጥቅማ ጥቅም፣ በኮንትራት ጉዳይ ላይ ስምምነት ከፈጠሩ በኋላ ዩቬንቱሶች በመጨረሻም deal ኡን close ለማድረግ ተቃርበዋል ሲል ፋብሪዚዮ ሮማኖ መረጃ ይዞ ወጥቷል። አሁን የሚቀረው የመጨረሻ detail የኮንትራት ንግግሮች ናቸው። ከዚህ በኋላ እንግዲህ ፋብሪዚዮ ሮማኖ መረጃውን "Here we go" ብሎ በማጋራት እንግዲህ ጆናታን ዴቪድ በሚቀጥለው ዓመት በዩቬንቱስ ሲጫወት የምናይበት እድል ሰፊ ነው ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ዩቬንቱሶች ጆናታን ዴቪድን ማስፈረማቸውን አረጋግጠዋል። ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል። እንግዲህ ይህ ካናዳዊ አጥቂ ለዩቬንቱስ ለመፈረም ተስማምቷል። Verbal agreement ኦች ሙሉ በሙሉ ተጠናቋል። የረጅም ጊዜ ኮንትራት ሰጥተውታል። ስለዚህ በቅርቡ ወደ ጣሊያን በመብረር እንግዲህ የ medical የሕክምና ምርመራውን እንደሚያደርግ ይጠበቃል ማለት ነው። ዩቬንቱሶች ጆናታን ዴቪድን ለማስፈረም ባለፉት 2-3 ቀናት ከልጁ ከተወካዮቹ ጋር እንግዲህ ንግግሮችን እያደረጉ ነበር። አሁን ንግግሮቹን ያሉትን ነገሮች ሁሉ verbal agreement ኦቹን በመጨረስ ጆናታን ዴቪድ እንግዲህ ዩቬንቱስን ለመቀላቀል ተስማምቷል። መረጃውንም ፋብሪዚዮ ሮማኖ "Here we go" በማለት አጋርቶናል። እንግዲህ ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀናት ላይ እንግዲህ አዳዲስ ስፖርታዊ መረጃዎች ሲኖሩ ወደ እናንተ የምናደርስ ይሆናል። በነገው የስፖርት ዜና ፕሮግራማችን እስክንገናኝ ሰላም ቆዩ።